ሰላም፣ እንዴት ናችሁ? የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮው ሁሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe ያላደረጋችሁ ተከታታዮቻችን ግን አሁንም subscribe እንድታደርጉ በትህትና እናስታውሳለን። ሰሞኑን ከታዘብናቸው ፖለቲካዊ ኩነቶች መካከል የጀዋር መሐመድ የትኩረት ያለህ ባይነት ነው። ጀዋር እንግዲህ ዛሬን አድርገውና ሊባልለት የሚችል ሰው ሆኗል። ነበር እንዲህ ነበር ለካ ነበር እንዲህ ቅርብ ኑሯል ለካ እያለ ነው ጀዋር መሐመድ። እንግዲህ ጀዋር የነ ሌንጮ ለታ ዱላ ተቀባይ ወራሽ ጽንፈኛ ኦነግ ነው። እንዳልኩትም እውነት ለመናገር ከዓመታት በፊት በጣም በኢትዮጵያ ፖለቲካ active የነበረ personality ነው። የዛሬን አያድርገውና የሚባልለት አይነት ሰው ነው። ጀዋር ከፍ ሲል የቄሮ mastermind ነበር። እውነት ለመናገር ከፍ እናድርገው ብንል፣ እንደው በጣም እናሳንሰው ካለን ደግሞ የቄሮ የፌስቡክ ክንፍ ኃላፊ ብንለው ለጀዋር የሚበዛበት አይመስለኝም። በኋላም ለውጡን ተከትሎ እንግዲህ አዲስ አበባ መጥቶ እንደ መጨረሻ ልጅ ሲቀማጠል ሲቆላመጥ ከርሞ እንግዲህ ረብሻ አብዝቶ በጓዶቹ ገፋ የተደረገ ሰው ነው። አሁን ያን አዋራ አራግፎ መነሳት የፈለገ ይመስላል። እንቅስቃሴ በማድረግ ላይ ነው ጀዋር መሐመድ። በዚህ ሳምንት ያደረጋቸው ሶስት እንቅስቃሴዎች እንኳን ለዚህ ሁነኛ ማሳያ ናቸው። የዛሬ ሳምንት ልክ መሆኑ ነው፣ አልጸጸትም በሚል የትግሉን ወቅት የተመለከተ መጽሐፍ አውጥቷል። ከዛም የአማራ ፖለቲከኞች ይፈቱ አለ። ይሄም ለጀዋር ትኩረት አስገኝቶለታል። ለእኛ ግን እውነት ለመናገር ነገሩን በትክክል ለሚያይ ሰው ሁሉ የንዴት ሳቅ የሚያስቅ ነው። በተለይ በሚዲያው በኩል፣ ሚዲያው በተለይ ደግሞ በአማራ ጉዳይ ላይ የሚዘግቡ ሚዲያዎች ጀዋር የአማራ ፖለቲከኞች ይፈቱ አለ ብሎ መዘገብ እንዲያው ምን ይባላል? ባለ ጉዳዮቹ ራሳቸው ከሕክምና ሆስፒታል ደም እየፈሰሳቸው ወደ እስር የሚጎተቱት ታጋቾች እያሉ ጀዋር አለ ብሎ መዘገብ ምን ይባላል? ወይ ትዕዛዝ አይሉት አይተገበር፣ ወይ ደግሞ ጀዋርን የአማራ ጉዳይ ተከታታይ ወይ ፖለቲከኛ ተቆርቋሪ አይሉት፣ ምንም ትርጉም የሌለው ነው። እና እንዲያውም ከመሰል ዘገባዎች እንዲያው ቢቆጠብ ቢታሰብበት የአማራ አካባቢ ሚዲያ ብል በዚህ አጋጣሚ እንዲያው ስህተት አይመስለኝም። ሶስተኛውና ለዚህ ዝግጅት እንግዲህ የተመረጠው ወይም በዚህ ዝግጅት የምዳስሰው ከቢቢሲ አማርኛ ጋር ያደረገው ቆይታ ነው። ጀዋር አጭር ግን ብዙ ጉዳዮች የተነሱበት ቆይታ ከቢቢሲ አማርኛ ጋር አድርጓል። እኔም አጭር ዳሰሳ አድርጋለሁ ቆይታውን በተመለከተ። እናንተም እነሱ ነጥቦች እንድትከታተሉ፣ እንድታንሰላስሉና አስተያየት እንድትሰጡ ጋብዛለሁ። የምር አያምልጣችሁ፣ አብረን እንቆይ። ጀዋር ከቢቢሲ አማርኛ ጋር ባደረገው ቆይታ ዙሪያ እንዲያው በቀላል ትዝብት ለመጀመር ዓመተ ምሕረቶችን የሚጠራው በፈረንጅ አቆጣጠር ነው። ያው ይሄ ከአባቶቹ ከነ ሌንጮ የወረሰው የኦነግ ሞኝነት ነው። ኦነግ አማራ ባይገዛን ቢያንስ እንደ ሌሎች የአፍሪካ ጎረቤቶቻችን በፈረንጆች ቅኝ እንያዝ ነበር ብሎ ያስባል። በነገራችን ላይ አንዱ የሚቆጨው በሱ ነው። በኢትዮጵያ በመግባቱ ኦነግ ኦሮሞ ይገዛ ነበር ይላል። ያው ኦነግ እንዲህ ነው፣ ጠበብ ነው እና እሷን የማስቀጠል ነው። ልክ አዲስ አበባን ፊንፊኔ ማለት እንደማይረሱት ሁሉ ማለት ነው። ሆን ተብሎ የሚደረግ ነው። እሱን አድርጓል። ከዛ ውጭ ግን ጉዳዮችን እንዲያው ባጭሩ ባነሳሳ በጣም ትዝብት የሚያጭሩ ናቸው። እሱ ጉዳዮችን በጠቅላላው እንደው ለሀገር እንቅልፍ በሀገር ጉዳይ ላይ እንቅልፍ የነሳው የሚመስል ሰው መስሎ ነው የቀረበው። እሱም እንደዛ ነው ያለው። ግን እውነት እዛ አይመስልም። በእነ አብይ እየተቀነሰ ነው የሚመስለው። እስቲ ላንሳ የተወሰኑትን። አንደኛው ይሄ ረብሻን በተመለከተ የሀገርን ሕልውና ከመጠበቅ ጋር በተያያዙ የሰጠው አስተያየት ነው። እሱ ምን ይላል? እኛ ስንረብሽ ወያኔ መንግስት ነበር እና አሁን ግን መንግስት በጣም ተዳክሟል። እኛ ያኔ ቢያንስ የመንግስትነት አቅም መኖሩን እያወቅን ነው የረበሽን ብሏል። ይሄ እንግዲህ ፍጹም ውሸት ወይ ክህደት ወይ አለማወቅ ነው። አምና ለደረጀ ኃይሌ ጎረምሶች ነበርን እንዳለው። ምክንያቱም ወያኔ በ2008/9 ያገኘውን ፕሮጀክት ሁሉ የሚዘርፍ ተራ ወንበዴ ሆኖ ነበር። ራሱን ለመጠበቅ ያስቀመጣቸውን ጠቅላይ ሚኒስትር ኃይለማርያም ደሳለኝን እንኳን ማክበር ያቃተው ብስባሽ ነበር ወያኔ። እውነት ለመናገር ወያኔ እኮ እንደ ጠርናፊ ገዥ የሞተው አብሮ ከመለስ ጋር ነው። ይህ ምንም የሚካድ አይደለም። በዚህ መረበሹን መንግስት ነበር ማለቱ ስህተት አይደለም፣ ፍጹም ስህተት ነው። ፍጹም ስህተት ነው። መንግስት ነበር ስንረብሽ ማለቱ ይሄ ቅርሽ በኋላ እና አብይ ስልጣን ይዘው ተከበብኩ ብሎ ወደ 400 የሚጠጋ ሰው ያስገደለበት፣ በኋላም በሀጫሉ incident ሰው ያስገደለበት ያስፈጀበት ረብሻስ እውነት መንግስት ስለነበር ነው? በሀጫሉ ሞት የነበረው የመንግስት ጉልበት እኮ ከዛሬውም ከወያኔውም ያነሰ ነበር። ስለዚህ ጀዋር በቄሮ ጊዜ ረብሽ ነው መንግስት ስለነበር ነው ማለቱ ፍጹም ውሸት ነው። ዛሬ ልንረብሽ አይገባም፣ ሊበቃ ይገባል ማለት አንድ ነገር ነው። ግን እኛ እኮ መንግስት መኖሩን አውቀን የረበሽን፣ ዛሬ ስለሌለ አትረብሹ ማለት ስህተት ነው። ሌላኛው ልክ በእውነት በዚህ ደረጃ በጣም የሚያስተዛዘብ እንግዲህ ንግግርን በተመለከተ ኮሚሽኖች ተቋቁሞ ነበር ይታወሳል። የእርቅ የደንበር የምናምን እየተባለ ያው አሁን ደግሞ የብሔራዊ ንግግር national dialogue ኡን የተመለከተው ኮሚሽንም እንግዲህ ወደ መፍረሱ ነው። እሱን በተመለከተ የእኛ ሀሳብ ነው ይቋቋም ብለን ነበር። አብይ ግን ከመጀመሪያው አምባገነን መሆንን መርጦ ነበርና እምቢ አለኝ ብሏል ጀዋር። እንግዲህ ጠቅላይ ሚኒስትሩ አምባገነንነትን አይመርጡም አንልም ሆኖ ስላየን፣ ግን ተናግረን ነበር በ dialogue ይፈታ የዚህ ሀገር የሚለው ግን ፍጹም ስህተት ነው ለመናገር። ምክንያቱም አምና እሱ ራሱ በደረጀ ኃይሌ interview ልክ አንድ ዓመት መሆኑ ነው። መጀመሪያ ትግራይን አዳክመን ብለን ጦርነት ከፈትን፣ ከዛ አማራን ብለን ከፈትን፣ አሁን ወደ ኦሮሚያ መምጣቱ ነው ችግሩ ብሏል። የታየ ደንዳ ከመንግስት መውጣትና ለእስር መዳረግም ከዚህ ጋር በተያያዘ ነው። ጠቅላይ ሚኒስትሩን ለምን ኦሮሚያን ተፋጃለህ በሚል ተጣልቶ ነው እንግዲህ እነሱ ተስማምቶ ስልጣን የሚካፈሉ መስሏቸው ማለት ነው። እዚህ በኩልም ያነሳው ነገር ፍጹም ስህተት ነው። በንግግር ሀገር ይፈታል እንዴ? አልፈርስልን ብሎ ሀገሩ እኮ ብሏል። አምና ግብፅና ኢትዮጵያ የማይፈርሱ ሀገሮች ናቸው ብሏል። እንዲያውም እንደ example robust ነው ያለው። እንዲያውም እሱ ጥንካሬያቸውን ለመግለጽ በአንድ ዓመት በዚህ መጠን መዋሸቱ የሚታመን አለም ከድርጊቱ ሁሉ በላይ ማለት ነው። ይሄን በእውነት ጀዋር ራሱን እንዲያው በዚህ መጠን መርሳቱ የሚገርም ነው። ሌላው ይሄ ለህዝብ አስባለሁ በአማራ በኦሮሚያ እያለቀ ያለው ህዝብ ምናምን የሚለው እንዲያው ይሄም በጣም የሚገርም ነገር ነው። ሌላው ቢቀር እኮ የወለጋውን የምኑን እንቶ የሀጫሉን ሞት ተከትሎ በሻሸመኔና በሌሎች ከተሞች በሌሊት ከመኝታው የተገደለው የአማራው ቁጥር እኮ ተቆጥሮ አያልቅም። እነ ኦባንግ ሜቶ ነግረውናል። ተቋማት ይቅሩ፣ ግለሰቦች ሁሉ በማስረጃ የታዘቡት ነው። በሌሊት ነው የተጨፈጨፈው። የዚህ ዋና መሪ አንዱ ጀዋር ነው። እሱ ግን ስለዛ አጋጣሚ ሲነሳ አሁንም የሀጫሉን ሞት እንጂ ሌላ ምንም ነገር ማሰብ ማስታወስ አይፈልግም። ህዝብ እየሞተ እንዲህ የሆነ ምናምን እያለ ማውራቱ አሁን ምንም እንዲህ አድርገናል፣ ቆጭቶናል፣ ልናረም ይገባል አንድ ነገር ነው። እንዳላደረገ ሆኖ መቅረብ ግን ፍጹም ሌብነት ነው። እንዲያው በተወሰነ መጠን የምለው እሱ ራሱ እና ራሳቸው ኦነጎች ስለገፉት ነው የምደግፈው። የዚህ የ priority ጉዳይ ነው። ጠቅላይ ሚኒስትሩ ስንት የልማት ጥያቄ፣ መዳበሪያ፣ መሰረታዊ ነገር እያለ ቤተ መንግስት ይገነባል፣ ሪዞርት ይገነባል ምናምን ብሏል። ፍጹም
For God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ሀገር ከፍተኛ አደጋ ውስጥ ገብቷል። ኢኮኖሚያችን ዳሽቋል። የኑሮ ውድነቱ ህዝቡ I don't think so። ኢትዮጵያ ድሮም ድሃ ነች። አሁን ባለበት ደረጃ ግን የሰው ልጅ ተቸግሮ አያውቅም። ባለፈው አሁን ነገር ቤት ሲሄድ አንዱ እንትን ያደረገኝ ሁለት ሰው፣ አንድ ሰውዬ ዶክተር ነው፣ 15 ዓመት ሰርቷል። ሚስቱ ነርስ ነች፣ 12 ዓመት ሰርታለች። ዶክተር እንግዲህ the highest level of profession ነው ኢትዮጵያ ውስጥ። ልጆቻቸውን ማስተማርና መቀለብ ኪራይ መክፈል አልቻሉም። Imagine ሌላው አስተማሪው ሌላው life has become unbearable። ይሄ ደግሞ የምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች። For God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ተጀምረው የነበሩ ፕሮጀክቶች የባቡር መንገዶቹ ቆሙ። ስንት ገንዘብ ወጥቶባቸው እየተከሰሰን ነው። ያዩ ማዳበሪያ የሚባል ኢሉባቡር አካባቢ ነበር። ስንት ገንዘብ ፈሶበት ችግሩ of course በአብይ ጊዜ አይደለም የጀመረው። አብይ ከሞተ መለስ ከሞተ በኋላ ጀነራሎቹና ሚኒስትሮቹ ዘረፋ ውስጥ ገቡ። እነዛን ፕሮጀክቶች አደናቀፏቸው። አሁን አዲስ የመጣው አመራር ያን አስተካክሎ ከማስቀጠል ይልቅ ባሉበት ተዋቸው። ባለፈው የሆነ ዜና ሳነብ ነበረ። ስምንት የመንግስት ስምንት የስኳር ፋብሪካዎች አሉት፣ አንድ ብቻ ነው የሚሰራው። ለምንድን ነው የማይሰራው ሲባል አብዛኞቹ መለዋወጫ የ spare part ለመግዛት ዶላር አጥተው ነው። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱና ሪዞርቱ በላው። Now we are importing sugar from Brazil። ምን አይነት አመራር ነው ይሄንን በዚህ ማያፈር?
ትክክል ነው። ሁላችንም ደም እንባ የሚያስለቅሰን የሚያሳዝነን ተግባር ነው። ግን ጠቅላይ ሚኒስትሩ ለምን ነው ቤተ መንግስት እየገነባ ያለው ነው ዋናው። የእሱ አለቃ እኮ ነው መረራ። እኔ ከሚኒሊክ ቤተ መንግስት አትግባ ብየዋለሁ፣ አብይን አይሆንህም ብየዋለሁ እኮ ብሏል። ይሄ ቀላል ግፊት አይደለም። በነገራችን ላይ የኦሮሙማው ግፊት ነው፣ የኦነግ ግፊት ነው። ምንም ጥያቄ የለውም። የጠቅላይ ሚኒስትሩ የግል ፍላጎትም ይጨመርበታል። ግን እነሱም ግፊት ማድረጋቸውን መካድ ተገቢ አይደለም። በነገራችን ላይ ይህም ሌብነት ነው የሚሆነው እና ይህን ሁሉ ስንደማምረው እውነት ለመናገር ጀዋር እነዚህን ሁሉ ትችት ያቀረበው፣ እየወጣ የሚናገረው፣ በየጊዜውም በጉዳዮች ላይ የሚጽፈው አሁንም የምር የሀገር ጉዳይ አሳስቦት ሳይሆን ከ team ለማም ከብልጽግናም ባላሰበው ጊዜና ባላሰበው distance ባላሰበው መጠን መገፋቱ ነው፣ መገፍተሩ ነው። አሁንም ጥያቄ የለውም፣ ላያስደነግጠው አይችልም። ለማ መገርሳ እንቅስቃሴው በስሙ እንዳልተጠራ ሁሉ ዛሬ ጮክ ብለህ እንዳትተነፍስ የተባለ ይመስል ያለበት አይታወቅም። እነ ታዬ ደንደአ እስር ቤት ናቸው። ሌሎችም ብዙ የተገፉ የተሽቀነጠሩ አሉ። ጀዋርም ራሱን እንግዲህ ከዚህ ረድፍ አግኝቶት ነበር ለካ እንዲቀርቡ ኖሯል እያለ ነው። እና ከእነዚህ ይሄ ነው። ለዚህም ነው እኛም የዚህን ዝግጅት ርዕስ ጀዋር መሐመድን እንቅልፍ የነሳው የሀገር መፍረስ ወይስ በአብይ አህመድ መቀነስ ያል ነው። የእውነት የመቀነስ ጉዳይ ነው። አሁንም ያለውን ቁጭት ያለውን ፖለቲካዊ ፍላጎት ስናየው እንደዛ ይመስላል። በዚህ ቆይታው ጊዜያችን ሰተንበት ብዙ ዋጋ ከፍለን ምናምን ብሏል እና ልንረቅ አይገባም ነበር፣ ተገፍትረናል። ጥሩ ቁጭት ነው። ይሄ ቁጭት ግን አብሮ የእውነተኛ ኑዛዜ ከመናዘዝ፣ ራስን ለማረም ከመዘጋጀት፣ ህዝብን ከመጥቀም ጋር ቢሆን ነው መልካም የሚሆነው እንጂ ስትርቅና ስትቀርብ የምትለዋውጠው መሆን የለበትም። የእውነት መታረም ነው መሆን ያለበት። የእውነት መታረምን የያዘ ከሆነ ደግሞ አስተያየቶቹም በሁሉም መታየት አለበት። እንዲህ በመጨፈላለቅ በመካካድ አይደለም። ያኔ ደግሞ የእውነት ሲሆን እንኳን ጀዋርን ወጣቱና ብዙ አስተዋጽኦ ሊያደርግ የሚችለውን ግለሰብ ቀርቶ ወያኔም ሻዕቢያም ታርም ያለው ቢል ሁላችንም በደስታ ልንቀበለው የሚገባ ነገር ነው። ለሀገር የምናስብ ሁሉ ነው ማለት የምችለው። እንግዲህ ጀዋር በቀሪ ጊዜ ደግሞ በምን አይነት ንግግሮች በምን አይነት እንቅስቃሴዎች ይመጣል እንግዲህ እያዘጋጀ ነው ራሱን፣ አርቅም ብሏል። አብረን የምናየው ይሆናል። ያንም ይዘን እንመለሳለን። የዛሬውን ስለተከታተላችሁ በእጅጉ እናመሰግናለን። Subscribe፣ share፣ like አድርጉ። አስተያየት ደግሞ box አድርጉ፣ box ላይ አስቀምጡ። እናመሰግናለን። ለቀጣይ ቸር ይግጠመን።